ኪራ ስለ ጽናት ማሰቡን በፍጹም ሊያቆም አልቻለም። እንደዛ ጮህባ ከጨረሰ በኋላ አልጋው ላይ ሄዶ እኔ ስለ እሷ ለምንድን ነው የማስበው በዚህ ደረጃ? ለምንድን ነው ስለ እሷ የምጨነቀው? ለምን አልተዋትም? እንጦሮጦስ ትግባ እማዬ ትሙት አሳያታለሁ እያለ ነበረ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። እባካችሁን ቪዲዮ የደረሳችሁ like እና subscribe አድርጉልኝ። Like እና subscribe የምታደርጉ ደግሞ ከልብ አመሰግናለሁ እና like፣ subscribe፣ share እያደረጋችሁ እኛንም አበረታቱ ማለት ነው። እና ዛሬ እንግዲህ ኪራ አሁንም ስለ ጽናት ማሰቡን አላቆመም። በነገራችን ላይ ጽናትን በጣም ይወዳታል። ነገር ግን ያው ፍቅሩን አውጥቶ መናገር ብቻ ነው የቀረው። አልጋ ላይ ቁጭ ብሎ እኔ ስለ እሷ ለምንድን ነው ማሰብ የማላቆመው? ለምንድን ነው በጭንቅላቴ ውስጥ የምዞረው? በቃ ትሄዳ እኔ ምን አገባኝ? አረብ ሀገር እንኳን አረብ ሀገር እንጦሮጦስ ትግባ፣ እኔ የሚመለከተኝ ነገር የለም። ምን ትሰራልኛለች? አቦ ወደዛ ገደል ትግባልኝ እያለ ብቻውን እሷን እየተሳደበ ነበር። እንደውም አሳያታለሁ ነው ስለነበረው እማዬ ትሙት አሳያታለሁ ሲል ነበር። ከዛ እንግዲህ የእሷን ኮቴ ሲሰማ ቶሎ ብሎ አይ ፍቅር ፍቅር ግን እናንተ እንደዚህ ነው እንደሚያደርገው እና እንግዲህ የእሷን ኮቴ ሲሰማ ቶሎ ብሎ ብርድ ልብስ ውስጥ ገብቶ ተኛ ማለት ነው። ከዛ እሷ ደግሞ ምስኪን በእሷ ምክንያት እየተናደደ መስሏት ይህ እንዱ በእኔ ምክንያት ተናዶ ምግብ እንኳን አልበላ ምን አባቴ ላደርግ ልቀስቅሰው ይሆን እንዳልቀሰቅሰው አሁን ይጮህብኛል እያለች ስለሱ እያብሰለሰለች እያለ ምን ልታደርጊ መጣሽ ይላታል። እሷ ደግሞ ድንግጥ ብላ ወይ እራት ላቀርብልህ፣ ምንም ምንም እራት ላቀርብልህ ትለዋለች። ከዛ እኔ ምግብ ስፈልግ አንቺ ስጪኝ ወይም አቅርቢልኝ ብዬ ስልሽ ነው እንጂ አስገድደሽ አትችይም። እና ደግሞ ምንድን ነው እንደዚህ ምንድን ነው እንደዚህ የምትሆኘው ብሎ ይላታል ማለት ነው። ያው ወደ አረብ ሀገር ስለሆነ እና እዚህ ሀገር ማንም የለሽም ወይም እዚህ አካባቢ ማንም የለሽም። ስለዚህ ለምንድን ነው ለእኔ ሳትናገሪ ለናሆም ብቻ ነግረሽ እሄዳለሁ ያልሽው ወደ አረብ ሀገር ይላታል ማለት ነው። ያው እዚህ ሀገር ማንም የለሽም አይደል ሲላት፣ አዎ ማንም የለኝም፣ ነገር ግን ናሆም አለ ለእሱ ነው የነገርኩት፣ እሱ ስለሆነ ነግሬዋለሁ ትለዋለች ማለት ነው። እሱ ደግሞ እንዴት ለእኔ አልነግረኝም ነው እንግዲህ በጣም ተናዷል። ከዛ አንተ እኮ በፍጹም እኔን አትንከባከበኝም፣ ለአንተ ለእኔ ምንም አታደርግልኝም፣ በከፋኝ ሰዓት፣ በጨነቀኝ ሰዓት፣ በማለቅስበት ሰዓት አጠገብ የሆነው የሚያጽናናኝና አይዞሽ የሚለኝ ከበፊት ጀምሮ ናሆም ነው። ስለዚህ አንተ ለአንተ የማልነግርህ ለዛ ነው። አንተ ለእኔ በፍጹም ክብር የሚባል ነገር የለህም። ሁልጊዜ እንዳዋረድከኝ ነው፣ ሁልጊዜ እንደሰደብከኝ ነው። ለዛ ነው የማልነግርህ ስትለው እኔ ቁጭ በይልና አልጋው ላይ ጎትቶ ቁጭ ያደርጋታል አልጋው ጫፍ ላይ። ከዛ በኋላ እኔ እንዳንቺ የማከብረው ሰራተኛ የለም ይላታል ማለት ነው። እሷ ደግሞ አውቃለሁ እንደኔ የምታከብረው ሰራተኛ የለም፣ ነገር ግን ናሆም ይቀርበኛል ካንተ ሁሉን ነገር የምነግረው ለናሆም ነው። ናሆም ሁሉን ነገር ስለሚረዳኝና ሁሉን ነገር ስለሚያደርግልኝ ነው ብላ እያወራችው እያለ እንግዲህ ቤቲ በር ላይ ሆና ታዳምጣለች ማለት ነው። ከዛ እንደዛ እያሉ እያለ በሩን ከፍታ ትገባለች። በሩን ከፍታ ስትገባ ሁለቱም ቁጭ ብለው እያወሩ ነው። ሁለቱም ይደነግጣሉ። ኡፍ በጣም ሀታ ኪራ ራሱ በጣም የደነገጠው። በነገራችን ላይ አንዳንድ ጊዜ አታዋርደኝ የሚባለው እውነት ነው እና ያው ግን ምንም እያደረጉ አልነበረም። ያው ቤቲ እንግዲህ ጮኸች፣ በጣም እየሳቀች ተናዳ ትገባለች ማለት ነው። Okay እንደዚህ የተደረገልኝ ነዋ ማታ እንደዛ ስታባብላት ወይም እንደዛ ስትል እኮ ስታስመስል ማወቅ ነበረብኝ። ነገር ግን እኔ እንደዚህ ታደርጋለህ ብዬ በፍጹም አላሰብኩም እያለ ኪራ ላይ ከጮኸች በኋላ እሺ cheat ማድረጉንስ አድርግ፣ ነገር ግን ከዚች ወጣ ወጣም ጋ ነው እያለች ተጮኸበታለች ማለት ነው። ከዛ ሂጂ ሂጂ ቅረቢና ካጠገቡ ቁጭ ብለኝ አልጋ ላይ አብረሽ ተኝ ምናምን እያለች እሷንም ትገፋፋታለች። ግን እንደው የፈለገ ድራማ ቢሆን ማለት ነው። እና የተከበራችሁ ቤተሰቦቼ ቤቲ እየተናገረች ያለችው ቃላት በጣም የሚዘገነንና የሚያስጠላ ነው። የእውነት በጣም ነው የሚደብረው። ከዛ እንግዲህ ያው ከእሱ ጋር እየተጯጯሁ እያለ cheat ብታደርግ እሺ አድርግ፣ ነገር ግን ከዚች ወጣ ወጣም ወይም የቤት ሰራተኛ ጋር እንዴት ታደርጋለህ? እንዴት እንደዚህ በዚህ ደረጃ ትደፍረኛለህ እያለ ሲጮህበት የምን cheat ነው የምትይው? ቤቴ መጥተሻል እንዴ? የምን cheat ነው የምትይው? የምታውለው ነገር ልክ አይደለም ሲላት ያው እንግዲህ ጽናትም አፈፍ አድርጋ ቤቲ አንቺ እንደምታስቢው በእኔና በኪራ መካከል ምንም አይነት ግንኙነት የለንም ስትላትኝ፣ ከዛ እሷ ደግሞ ዝም በይ ትልና ቤቲ በጥፊ ትመታታለች ማለት ነው ጽናትን። ጽናት ደግሞ በጣም ነው የእውነት ግን በጥፊ ነው የመታቻት እናንተ ድራማ ቢሆንም ግን ያ በጥፊ ጯ ሰጥታታለች ማለት ነው።
ከዛ ፊቷን ይዛ ዝም እንዳለች ኪራ ደግሞ ለምንድን ነው የምትመቻት ብሎ ይጮህባታል። ከዛ እሷ እንግዲህ ጽናት ደግሞ ፍቅርሽን አንቺ በስነ ስርዓት መያዝ ቢያቅትሽ ወይም ፍቅርሽን እንድቀጥል ማድረግ ቢያቅትሽ ለምንድን ነው ሌላ የምጮህብኝ ምናምን ትላትና ታለች ማለት ነው ጽናት። ከዛ ኪራ ደግሞ ከጽናት ጋር ትንሽ ማውራት እፈልጋለሁ እባክሽን፣ ማለቴ ከቤቲ ጋር ማውራት እፈልጋለሁ፣ ጽናት ትተሽኝ ውጭ ይላታል ማለት ነው። ጽናት ደግሞ ትታቸው ትወጣለች። ሁለቱ እየተጯጯሁ እያለ እንግዲህ ያው የፈረደባት ምስኪን ጽናት ብዙ አይ ምናምን ስትለው እንዴት እጅሽን ታነሻለሽ? እኔ ከእሷ ፊት አልናገርሽም ብዬ ነው እንጂ ከእሷ ፊት እጅሽን አንስተሽ መምታት አልነበረብሽም ሲላት፣ እንዴት ነው እንደዚህ የምትለው? ሰራተኛ ለመምታት ደግሞ ምን ችግር አለ አይባልም። እንደዚህ ነውር ነው የሆነ ለመናገር ድራማም ቢሆን ነውር ነው። እሷ የድሃ ልጅ ስለሆነ ብቻ መመታት አለባት እንዴ? የድሃ ልጅ ሁሉ መመታት አለበት? ሀብታም የተባለ እኮ ግን በጣም ነው የሚገርመው። በሁሉ በነገራችን ላይ ሀብታሞች ምንም ነገር አይገባቸውም ማለት ነው። ምክንያቱም መጥፎና ጥሩ ያልሆነ ነገር ሳያዩ ስለሆነ የሚኖሩት አይገባቸውም። ለማንኛውም ሰራተኛ ለመምታት ምን ችግር አለ? ደግሞ አንተን ለማስፈቀድ ነበረብኝ እንደ ስትለው እሱ ደግሞ የነገርሽና ይሄ ጸባይሽ ነው ከአንቺ ጋር ልኖር የማያስችለኝ ይሄ መጥፎ ያለሽ ስሜት ወይም ሰውን ዝቅ አድርገሽ የምታይበት መንገድ በጣም መጥፎ ነው ምናምን ይላትና ይጮህባትና ትቷት ይወጣል ማለት ሄዳ ሄዳ ከእሷ ጋር ሄዳ ትለዋለች። እሱ ደግሞ ተነስቶ ይሄዳል ማለት ነው። ኪራ ትተኝ ልትሄድ ነው፣ ኪራ ትተኝ እና ታዲያ ምን ያደርግሽ? ኪራ ትተኸኝ ልትሄድ ነው? ሄድ ውጣ እያልሽው እኮ ነው። እንደዚህ ብሎ ፍቅር መቼውንም ቢሆን ሊቀጥል አይችልም። ለማንኛውም ጽናትና ምሩ ቁጭ ብለው እያወሩ እያለቀሰች ነበረ ጽናት። በቃ ምነው ኪራን ያወቅኩበት ቀን የተረገመ በሆነ ወይም እዚህ ቤት የገባሁበት ቀን የተረገመ በሆነ እያለች እያለቀሰች አይዞሽ ምናምን እያለች እንግዲህ ጽናት ምሩ ታጽናናታለች ማለት ነው ጽናትን። ከዛ በኋላ ያው አጽናናቻት፣ አጽናንታት ወዲያውኑ ተመለሰች። አይዞሽ አታልቅሽ፣ አንቺ እኮ ቆንጆ ስለሆንሽ ነው ምናምን ትላታለች። አይ እንደዛ አይደለም ጽናት ምሩዬ፣ አንቺ ብዙ ሰው የሚወድሽ አለ፣ እኔ ግን ብቻዬን ነኝ፣ ማንም በዙሪያ የለም ምናምን እያለች እያለቀሰች እያለ ያው እንግዲህ አጽናንታት። ኪራ ደግሞ ሳሎን ሂዶ እንግዲህ ሁሉም ሳሎን ሂዶ ቁጭ ላሉ ማለት ነው። ናሆምም ኪራም ቤቴም ማለት ነው። ከዛ ምሩ ትመጣለች። ምሩ ስትመጣ ደግሞ ያው እንግዲህ ምን ነው ዝም ብላችኋን? ዛሬ የዝምታ ቀን እየተከበረ ነው እንድትላለች። ሁላቸውም ተሳስቀው ከዛ በኋላ ጽኑ ማለት እንትና ነው ስሟ ጽናት የታለች ምናምን እያሉ እያለ ሂድና ጥራት ትለዋለች ማለት ነው ናሆምን። ማናት ቤቲ ነገሩን ትቆሰቁሰዋለች መቼም እና ሂድና ጥራት መቼም አንተ ከእሷ ስራ አጥፋ ምናምን ትለዋለች። ከዛ እሽ ብሎ ተነስቶ ደግሞ ናሆም ሊጠራት ይሄዳል ማለት ነው። ከዛ ናሆም ትንሽ ሲቆይ ምን ነው ናሆም ቆየ ትላለች ማለት ነው ምሩ። ከዛ ደግሞ ቤቲ አፈፍ ታደርግና ምን ከሱ ስር እኮ እሱም እንትና ራሱ ኪራ ራሱ ናሆም እኮ መጥበቅ ገብቶ አይወጣም ከስር ከስሯ ነው የሚለው እያለ ያው እንግዲህ ፍቅር እያንገበገበው ስለሆነ እሱ ራሱ በጣም ስለሚቀና፣ ለማንኛውም እንግዲህ ናሆም ሄዶ ጽናትን ያመጣታል ማለት ነው። ከዛ ያው እያነከሰች ስለነበረ ሳሎን ላይ ሄዳ ደግሞ ጽናት አላበዛችውም እንደ ሄዳ ከኪራና ከቤት ያጠገብ ቁጭ ነገር ስትፈልግ ነው በነገራችን ላይ። ከዛ እዛ ቁጭ ስትል ምን ነው እንዴ እዛ ቦታ መቀመጫ የለም እንደ ስትላት ተነስታ ከዛ ምሩ አጠገብ ስትቀመጥ ምሩዬ ደግሞ እቅፍ አደረገቻትና ውይ በርዶኝ ነበር እንኳን አጠገብ የመጣሽ ብላ ያችኛዋን ለማናደድ ማለት ነው። ከዛ በኋላ ውይ የራሰችው ሻሂ ላፈላልሽ ነበረ ለካ ብላ ተነስታ ሻሂ አፍልታላት ስትመጣ ኪሩቤል እግርሽ እንዴት ሆነ ብሎ ጽናትን ይጠይቃታል ማለት ነው። ጽናት ደግሞ እግዚአብሔር ይመስገን ደህና ነኝ፣ ናሆም አሽቶልኛል ትለዋለች ማለት ነው። ከዛ አይ ኪራ እንደው እወድሻለሁ አፈቅርሻለሁ ብለህ ብትገላግላት እኮ ይሻለህ ነበረ። በነገራችን ላይ አንተውና እየተሰቃየህ ያለሁ ሰው እየወደደ ፍቅሯን አለመግለጽ ሲል በጣም አለመግለጽ ሲችል ሲሆን በጣም ከባድ ነው ቤተሰብ ማለት ነው። እና አሁንም በኪራና በጽናት መካከል ያለው ይሄ ነው። ሁለቱም ይዋደዳሉ። ሁለቱም እልሃሞች ናቸው። ነገር ግን ፍቅራቸውን መግለጽ ወይም መገላለጽ አልቻሉም እና ፍቅራቸውን ከንቱ እንዳታስቀሩት ፍቅር ጽናትዬ ኪራን ላፍ አድርገሽ ሂጂ ነው የምለው። እኔ ላንቺ የምመክርሽ ኪራዬን ላፍ አድርገሽ ሂጂ። በቃ ማንንም አትጠብቂ፣ ከማንም ኋላ አትከተይ። ኪራ ይወድሻል። ስለዚህ ይዘሽው ጥፊ፣ ከቤቱም ቢሆን ይዘሽው ጥፊ። እንዴ እና ውድ የተከበራችሁ ቤተሰቦች የዛሬው ቪዲዮ ይህን ይመስላል። እስኪ like እና subscribe እያደረጋችሁ ወገንተኝነታችሁን አሳዩኝ ማለት ነው። ስወዳችሁ የእውነት like እና subscribe አድርጉልኝ ማለት ነው። አበረታቱኝ።